السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ደስ በሚል ሁኔታ መጥቻለሁ። እውነት ለመናገር ደስ ብሎኛል። የኔ ብቻ ሳይሆን የሁላችንም ነው። በተለይ በተለይ የስደተኞች ማለት ነው፣ የስደተኞች ጉዳይ ነው እና በንብረት ዙሪያ የሆነ በቃ ማስረጃ መረጃ ደረሰኝ እየተባለ በ social media ላይ እንግዲህ ውጭ ያላችሁ ቤት ያፈራችሁ ምናምን በሚባለው ደረጃ ትንሽ እውነት ለመናገር ወላሂ የሆነ እቃ በእጃችሁ ይዛችሁ ትፈልጋላችሁ። የዛን ያህል ነበረ የሆነ ውስጤ አእምሮ የተሰረቀው ማለት ነው። የኔ ብቻ አይደለም፣ የብዙዎቻችን ነው። እና ዛሬ ደግሞ አዲስ ዜና ሰምተናል። እንግዲህ እኔ ዛሬ ነው የሰማሁት። በጣም ደስ ይላል እውነት ለመናገር ማለት ነው። እስኪ ቪዲዮውን አይተን እንመለስ። ይህን channel subscribe ያላደረጋችሁ subscribe አድርጉ። ሀያት ኬሚሴ እንድታበረታቱኝ እጠይቃለሁ። ቤተሰብ የሆናችሁ ደግሞ ቪዲዮዬን በማየት like በማድረግ comment በመጻፍ እንዲሁ አብራችሁ እንድትቆዩ እላለሁኝ። ስትገቡ like አትርሱ፣ share ም እንዳትረሱ እላለሁ ቤተሰቦቼ። ከጎኔ ለሆናችሁ ሁሉ ደግሞ በጣም አመሰግናለሁ። ይሄ ደስታ የሁላችንም ነው። እስኪ ይህን ዜና አይተን እንመለስ ማለት ነው። አዳምጡት።
ዲያስፖራዎችን ወይም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ፣ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባል ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው? እነሱን ለማጥቃት ያሰበ ነው ወይ በሚል ከጀርባ ያለውን ሀሳብም የሚጠይቅ፣ ውጤቱስ ምንድን ነው የሚሆነው የሚለውን የሚጠይቁ አስተያየቶች ይንጸባረቃሉ። አሁንም እነዚህ ጥያቄዎች ተነስተዋል። እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ሕግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት። ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት፣ የሚልኩት ሀብት፣ የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። So በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያደርግ፣ እዚሁ ያለው ሌባ እንደዚህ እንዳያደርግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን።
እንግዲህ እንደሰማችሁት ነው ማለት ነው። ሰውየው ሲናገር እንግዲህ በጣም ደስ በሚል ሁኔታ እውነት ለመናገር ማለት ነው። አንዳንድ ጊዜ ወደ የት እንሄድ፣ ወላሂ እንደዛ ነበር የምለው እኔ፣ ወደ የት እንሄድ። አሁንም ስደት ላይ ያለን ልጆች በብዛት ካርታና ፕላን የሌለው ቤቶች ላይ ነው ቦታ ገዝተን የምንሰራው። ይሄ ግልጽና ግልጽ ነው። ብዙዎቻችን በዛ ደረጃ ነው ቤቶቻችን ተገንብተው ያሉት እውነት ለመናገር ማለት ነው። አንዳንድ ቦታዎች ካርታና ፕላን ይሰጣቸዋል ተብሎ የተገመቱ ቦታዎች ላይ የሰራን ልጆች አለን። አንዳንድ ቦታ ላይ ደግሞ በፍጹም በፍጹም ካርታና ፕላን እንኳን ሊሰጣቸው የማይገባ የገበሬ መሬት ላይ የሰራን ልጆች አለን እና በዛ ደረጃ እንግዲህ አላህ ይሰትረን ነው የምንለው ማለት ነው። ምክንያቱም ህገወጥ እስከሆነ ድረስ ህዝብ እንደሆነ እንሆናለን በሚለው ያው የብዙ እህቶ ወንድሞቻችን ቤት ሲፈርስ ከርሟል። ለዚህ ላለፉት ዓመታት እናውቃለን። ብዙም ባፈሶበታል በየቦታው ማለት ነው። እና የቀረነውንም ደግሞ አላህ ይፈርጅን። እንግዲህ አላህ ይሰትረን ከሸር ነገር ሁሉ ነው የምለው። ቀጣዩ ደግሞ እስኪ ቀጣዩ ቪዲዮ ደግሞ በዚህ መልኩ ነው ደግሞ ማለት ነው። ስለ ደረሰኝም ውጭ ሀገር ያሉ እህቶች ባፈሩት ንብረት ላይ ወይም ቤተሰቦቻቸውን ረድተው ቤተሰቦቻቸው በሰሩላቸው ንብረት ላይ በዚህ ዙሪያ ደግሞ ቀጣዩን ቪዲዮ አይተን እንመለስ ማለት ነው። ወላሂ እላቸዋለሁ ቤተሰቦች፣ እኔ ደስ ብሎኛል ማለት ነው። ለምንድነው ደስ ያለኝ? ቪዲዮውን እንደሰማችሁት ነው። እኔ በጣም ደስተኛ ነኝ። እስኪ ደግሞ ቀጣዩን ቪዲዮ እንስማና ያለውን ነገር ደግሞ ሀሳቤን አቀርባለሁኝ ማለት ነው።
ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዳያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራን በተለየ ሁኔታ የዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም። ወደኋላ ሲሄድም ደግሞ ወደኋላ ሄዶ የሚሰሩ የአዋጁ ክፍሎች ክፍል 2ን በተመለከተ ቀደም ብዬ እንደገለጽኩት ወደኋላ ሄዶ በሚሰራበት ጊዜ ራሱ መነሻ ወለል አለው። እዚህ 10 ሚሊዮን ነው የሚለው፣ ይሄ ከፍ ሊልም ይችላል። ከዛ በላይ ያለውን የሚመለከት ነው። ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ስለዚህ ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን።
እና ውድና የተከበራችሁ የሀያት ጌምስ YouTube channel ተከታታዮች እንደሰማችሁት ነው። ረቂቅ አዋጁ ላይ ደረሰኝ የሚል የለም፣ ዲያስፖራ የሚል የለም። በቃ እንደሰማችሁት ነው። እውነት ደስ ነው ያለኝ። እኔ እንጃ ምን እንደምል አላውቅም። ወላሂ ደስ ብሎኛል። እንኳን ደስ አላችሁ ላለሁኝ። የቀረውን በዚህ ዙሪያ እኛን የማይመለከት ከሆነ እኛን የሚመለከተው እንግዲህ በተለይ በተለይ እንደዚህ እርሻ ቦታ ላይ የገዛን፣ ቤት የገዛን፣ ቦታ ገዝተን የሰራን ልጆች እሱ ነው ትንሽ የሚያሰጋን እንጂ እንደዚህ ደግሞ የእርሻ ቦታ ያልሆነ ቦታ ላይ ካርታና ፕላን ይሰጠዋል ተብሎ የሚገመት ቦታ ላይ የሰራን ልጆች እንግዲህ ግማሽ ግማሽ የሚያሳስብን ነገር የለም ብዬ ካላህ በታች ደግሞ ገምታለሁ። እንግዲህ አላህ ያውቃል የሚፈጠረውን ማለት ነው። ግን እውነት ለመናገር እኔ ወላሂ እላችኋለሁኝ በቃ ጨንቆ የነበረ ትኬቴን ቆርጬ አገሬ ልግባና ህዝብ እንደሆነው ልሁን ያ ሁሉ አስቤ ነበር ወላሂ። ምክንያቱም እኔ ታውቃላችሁ ቤተሰቦቼ ሁላችንም አንድ TikToker ምን ሲል ሰማሁት መሰላችሁ? እንደ አረብ ሀገር ሴት ውሸታም የለም ሲል ሰማሁት ማለት ነው። ትክክል ነው። እስከ መጨረሻው ቪዲዮን ያዳመጠ ሰው ይሄ ወንድሜ ትክክል ነው እንደዚያ ያለው። ለምን እንደ አረብ ሀገር ሴት ውሸታም የለም ያለው ትክክል ነው። ውሸታሞች ነን። ለምንድን ነው ውሸታሞች የሆንነው? አሞን አላመመንም፣ ርቦን አራበንም፣ ጠምቶን አልጠማንም፣ ሐኪም ቤት መሄጃ ብር አጥተን አለኝ የምንል የምናገኛትን ወደ ኢትዮጵያ እየላክን ቤተሰቦቻችንን እየዋሸን ራሳችንን መስዋዕት እያደረግን ለቤተሰብ የምንኖር ሴቶች ብንኖር የአረብ ሀገር ሴቶች አሜሪካ ምናምን እዛዛ ያሉት አይደለም። ወላሂ እንደ አረብ ሀገር ሴት የምትሆን የለች። እውነቴን ነው የምነግራችሁ። እኔ በራሴ ስለማውቀው ነው። እኔ ኩላሊቴን እያመመኝ ወደ 5 ወር ምናምን በቃ መድኃኒቴን እስከምወስድ ትንሽ እስከማገግም ብዬ የሆነ 4 ወር ነው 5 ወር ስራ ፈትቼ ተቀምጬ ነበረ። ግን ሁሉንም ደህና ነኝ ነው የምላቸው። አንድ ወንድሜን ብቻ ነው የነገርኩት። እሱንም ለምንድን ነው እዚህ ጋር ብር ካላኩላቸው እንዳይቸግራቸው እንዳትነግራቸው ደግሞ በቃ ያለውን ነገር የምነግረው ማለት ነው። እንዳትናገር ለልጄም ለእናቴም እንዳመመኝ እንዳትናገር እለዋለሁኝ እና ያንን ደብቀን አሁን ራሱ እኔ እያመመኝ ነው። እውነት ለመናገር እኔ ኩላሊቴን ያመኛል። እንዴት እየሆንኩ እንደምሰራ እኔ ነኝ የማውቀው። ግን ደህና ነሽ ወይ ልጄ ፊቴን አይታ እንኳን እንዴት ነሽ እናቴ ስትለኝ ደህና ነኝ ነው የምላት። እና የአረብ ሀገር ሴት ውሸታም የሚያስብለው ይሄ ነው። እየዋሸን ለሰው ነው እኛ የምንኖረው እና እየዋሸን ነው ቤተሰቦቻችንን የምንረዳው። እየዋሸን እየታመምን እየተሰቃየን እየራበን ሳይመቸን መተኛት እያማረን ሳንተኛ ነው እኛ ይሄን ንብረት ብናፈራ መኪና ብንገዛ ቤት ብንገዛ ቤተሰቦችን ብንረዳ እንዲህ ዝም ብሎ የሚገኝ ብር አይደለም። እንደ ሌላው ሀገር አይደለም። የአረብ ሀገር ብር ይሄ ነው ተብሎ የማይገለጽ ድካም የሚከፈልበት ሳንቲም ነው እና እኔ ደስ ብሎኛል። እውነቴን ነው የምላችሁ። ወላሂ ተምታቶብኝ ነበር በዚህ ሳምንት በቃ አእምሮዬ ሁሉ ነው የተምታታው። ወላሂ እላችኋለሁም እና በቃ ግራ ግብት ነው የሚለኝ። እኔ የሴትዮ ልብሶች ሁሉ መኝታ ክፍላቸውን ሳስተካከል ቲሸርቶቿን የሰውየው ልብስ ማስቀመጫ ላይ የደረደርኩበት ጊዜ አለ። ጫማ መሳቢያ ስቤ ፓንቶቿ ምናምን የሚቀመጡበት ቦታ ላስቀምጥ ማለት ነው። እና የሆነ አእምሮ ነክቶት ነበር። ወላሂ አያድርስብን ማለት ነው። የሌላ ሰው ቤት ፈርሶ ስናይ የሆነ ወይ በ comment ወይም በምናምን አላህ ይርዳሽ፣ አላህ ያጠንክርሽ እንል ይሆናል። በራስ ሲደርስ ከባድ ነው ወላሂ። ገና ለገና ምን ይሆናል በሚለው ምን ያህል እኔ ውስጤ እንደተነካ እኔ ነኝ የማውቀው። ምክንያቱም ምን ያህል እንደደከምኩበት እየታመምኩኝ ነው ይሄን ያያችሁትን ቤት እየሰራሁት ማለት ነው። እየደከመኝ ነው፣ ብዙ መስዋዕት ከፍዬበታለሁ። ስለዚህ ይሄ ነገር መጣ ሲባል ደግሞ ከባድ ነው። ወደ የት ይፈነፈናል? በቃ ወደ የት እንሂድ ነው ያልኩት። እውነት ለመናገር ወላሂ የሆነ ተስፋ ቆርጣችሁ ሰው ሀገር እንኖራለን እንዳትሉ፣ እስከ መቼ ሰው ሀገር? እንዴትስ ነው የሚኖረው? እንደዚህ እየታመሙ እንዴትስ ነው ልጅን ትቶ እዚህ የሚኖረው?
ሰው እኮ በቃ ብን ብሎ እንደወጣ እኮ በቃ እርግፍ አድርጎ ትቶ እዛው በወጣበት መኖር ይችል ነበረ። ነገር ግን ልጆች አለን፣ እኛ ልጆቻችንን እንፈልጋለን። የልጆቻችን እጣ ፈንታ፣ የራሳችንን ህይወት እኮ እዚህ ጋር ትውት አድርገን ማግባት ሲኖርብን ማግባት ሳናገባ የተቀመጥነው፣ አግብተን መውለድ ሲገባን ሳንወልድ የተቀመጥነው፣ ብዙ መስዋዕት እየከፈልን ያለ ነው እዛ ላስቀመጥናቸው ልጆቻችን ቆሻሻውን መንገድ ብንጠርግ ብለን ነው። እኛ ያሳለፍንበት የድካም፣ የእንግልት፣ የስቃይ ህይወትን ልጆቻችን እንዳይደግሙብን ብለን ነው። እኛ እዚሁ በቃ ቢያንስ ግማሽ ህይወት ኖረናል ብለን ድካሙንም ሁሉም ተቋቁመን በሽታውንም ህመሙንም ተቋቁመን እዛ ያሉትን ልጆቻችንን መስመር እናስይዛለን ብለን ነው። እና ብን እንዳለን በሰው ሀገር ቀርተን በቃ የራሱ ጉዳይ ብለን ተስፋ ቆርጠን እንዳንኖር ተስፋ የማይቆረጥባቸው አላህ የሰጠን ልጆች አሉ ማለት ነው። ለነሱ ብለን የእነሱን ህይወት እናስተካከላለን ብለን ነው። እኔ እንደ ራሴ እውነቴን ነው የምነግራችሁ። እኔ ለራሴ አይደለም የወጣሁት ወላሂ። እኔ ልጄ KG ሳስተምራት ራሱ ትምህርት ቤት በምትቀይር ሰዓት እኔ ሳምቡሳ እየጠበስኩኝ ነው ልጄን ያሳደግኩት። በጭንቅላቴ መዘፍዘፊያ በጀርባዬ ልጄን አዝዬ ነው ሳምቡሳ መሸጥ የጀመርኩት ማለት ነው። KG ስትገባልኝ ቤት ስለቅ በአመት ትምህርት ቤት አስቀይራት ነበረ። ምክንያቱም የሆነ ለቤት የቅርብ የሆነ እና እናቴ የራሳችን ቤት ቢኖረን እኮ ጓደኞችን አላጣም፣ ግን እኛ ቤት ስንቀይር ትምህርት ቤት ሲቀይር ሁልጊዜ በየአመቱ አለች ጓደኞች አዲስ ነው የሚሆኑብኝ ብላ ተናግራኛለች። እና በቃ በዚህ የመጣ በጣም እንደገና ደግሞ ከአከራዮች እውነቴን ነው የምነግራችሁ፣ ዝናብ እየዘነበ ልጄ የ5 ዓመት የ6 ዓመት እያለች እኔ ልጄ ያለ ውሃ ሽንት ቤት አትገባም እና ውሃ ይዛ በበረንዳ ላይ እንደዚህ L shape ነው ቤቱ ማረሰው። በዛ ስትሄድ ከታች በታች ሂጂ እንጂ በበረንዳ ላይ እንዳታልፊ ሽንት ቤት ስትሄጂ ብላ አከራዩዋ ተናግራታለች። አከራዩዋ የሚገርማችሁ ነገር ባሏ አረብ ሀገር ነው ያለው። እሷ ኢትዮጵያ ሆና ልጆቹን ታሳድጋለች ማለት ነው። ባለቤቷ ግን ሳውዲ ነው ያለው እና ባለቤቷ እንዴት ሆኖ ብሩን እንደሚያመጣው ብታቅ በቃ የሆነ ገባችሁ አይደለ? ያንን ቃላት አትናገርም። እሱ እንደዛ እየደከመ ለዚች ላጭር አዱንያ የገነባውን ቤት ህፃን ልጅ በበረንዳ ላይ ሄደች ብላ መናገር የለባትም ነበረ ማለት ነው። እና በቃ የሆነ የአከራዮች ሁኔታ ራሱ ብዙ ነገር ጭንቅላታችሁ ውስጥ ተጠራቅሞ እንድትሰደዱ ያደርጋል። እኛ እኮ ግማሽ ህይወታችንን እኮ ኖረናል። እኛ ነው እኔ አሁን ኖርኩኝ ግማሽ ህይወቴን በቃ ከዚህ በኋላ ምንድነው የምጠብቀው? ከዚህ በኋላ የምጠብቀው እኔ እድል እጣዋን ካሳመረልኝ በልጄ መደሰት ነው የምፈልገው። የልጄን ደስታ ማየት፣ የልጄን ምቾት ማየት፣ በቃ የልጄን ሳቅ ማየት ነው የምፈልገው። ከእሷ ጋር መሳቅ ነው የምፈልገው። ስለዚህ እንደዛ እንዲሆን ደግሞ የቀሪውን የቻልኩትን ያህል መስዋዕት ከፍዬም ቢሆን መስመሯን ላስይዛት ይገባል። የምትጓዝበትን መንገድ ጫፉን ላስይዛት ይገባል በሚለው ነው የተሰደድኩት። አልሐምዱሊላህ ተሳክቶልኛል፣ እዚህ ደርሻለሁ። ይሄ ህግ ሲመጣ ግን እውነት ለመናገር በጣም በርግጌ ነበር፣ በጣም ከምላችሁ በላይ ማለት ነው። እና አልሐምዱሊላህ ረቢል ዓለሚን አለኩልሃል እንኳን ደስ ያላችሁ፣ እኔ ደስ ብሎኛል እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe እና share like እንዳይረሳ። አላህ ከእናንተ ጋር ይሁን።